አነጋጋሪውና በውጥረት የተሞላው የእመቤት ናንሲ ፔሎሲ ጉብኝት ተጠናቋል። ጉብኝቱ የሚያስከትለው ውጥረትና ዲፕሎማሲያዊ ሰጣ ገባ ግን የሚቀጥል ይመስላል። በከፍተኛ አጀብ ታይዋን የገቡት አፈ ጉባኤዋ በአሜሪካ አየር ኃይል የጦር ጀት ወደ ደቡብ ኮሪያ ነው የበረሩት። በትዊተር ባሰፈሩት አጭር የጽሁፍ መልእክትም ምንም ጥፋት አልሰራንም፣ አሜሪካ ከታይዋን ጎን መቆሟን አረጋገጥን እንጂ ነው ያሉት። የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ ደግሞ ዲሞክራሲ በሚል ማጭበርበሪያ የሀገራትን ሉዓላዊነት መጣስ ተቀባይነት የለውም ብለዋል። ፔሎሲ ዛሬ ከታይዋን ፕሬዝዳንት ጋር በነበራቸው ጋዜጣዊ መግለጫ እኛ እዚህ የተገኘነው ከታይዋን ሕዝብ ጎን መቆማችንን ለማረጋገጥ ነው ሲሉ ድጋሚ ተናገሩ። አፈ ጉባኤ ፔሎሲ ከ25 ዓመታት በኋላ ታይዋንን የጎበኙ የነጩ ቤት ከፍተኛ ባለስልጣን ናቸው። ጉብኝቱ ከጉብኝት ባሻገር ያለው ፖለቲካዊና ዲፕሎማሲያዊ ትርጉም ቀላል የሚባል አይደለም። ቻይና የግዛቴ አካልና የማልደራደርባት ቀይ መስመሬ በምትላት ታይዋን የተካሄደው ጉብኝት መዘዘ ብዙ ነው። ለታይዋን ሉዓላዊ ሀገርነት እውቅና እንደ መስጠትም ይቆጠራል። ለዚህ ነው የአፈ ጉባኤ ናንሲ ፔሎሲ የታይዋን ጉብኝት በውዝግብና ውጥረት የተሞላ የሆነው። የቢቢሲው ዘጋቢ አንቶኒ ዙርቼር ለምን የአፈ ጉባኤዋ ጉዳይ ከፍተኛ መነጋገሪያ ሆነ ሲል ይጠይቃል። የ82 ዓመቷ ወይዘሮ በአሜሪካ ፖለቲካ ፈርጣማ ጡንቸኛ ናቸው። ባለፈው ዓመት በተካሄደው ምርጫ ለአራተኛ ዙር የምክር ቤቱ አፈ ጉባኤ ሆነው ተመርጠዋል። በአሜሪካ የስልጣን ተዋረድም ከፕሬዝዳንቱ ቀጥለው ከምክትል ፕሬዝዳንቷ ካማላ ሃሪስ ጋር እኩል ስልጣን ያላቸው፣ በአሜሪካ ከሶስቱ ቁልፍ ሰዎች አንዷ ናቸው እንደማለት። የአሜሪካን ምክር ቤት በመምራትም ቀዳሚ የሚባሉ ሴት ናቸው። ለነገሩ ከጎርጎሮሳውያኑ 1976 ጀምሮ ከተጽዕኖ ፈጣሪ መሪዎች ጋር ግንኙነት እንደነበራቸው ግለ ታሪካቸው ያሳያል። አፈ ጉባኤ ናንሲ ፔሎሲ በታይዋን ቆይታ ነበራቸው። ይህንንም ተከትሎ ቻይና ብስጭቷን ገልጻለች። የቤጂንግ የውጭ ጉዳይ ሚኒስትር ዋንግ ዪ ጉብኝቱን የቻይናን ሉዓላዊነት ያላከበረ ብለውታል። የቻይና ጦርም በታይዋን ባህር አካባቢ ወታደራዊ ልምምድ ጀምሯል። ታይዋን ወታደሮቿን በተጠንቀቅ እንዲቆሙ አድርጋለች። አሜሪካ የባህር ኃይሏ ወደ ታይዋን ባህር እንዲጠጋ ማድረጓ ሳይዘነጋ ቻይና ወደ ታይዋን የሚያሳልፍ የአየር መስመሯን ዝግ ያደረገች ሲሆን ታይዋን ለመንቀሳቀሻ የጎረቤቶቿን የጃፓንንና የፊሊፒንስን የአየር መስመሮች አማራጭ አድርጌ ለመጠቀም ወስኛለሁ ብላለች። ከሀገራቱ ጋርም ንግግር መጀመሩን ነው የትራንስፖርት ሚኒስትሩ ዋንግ ዋጻይ የተናገሩት። የአውሮፓ ሕብረት ውጥረቱ አላማረኝም፣ ንግግሮች እንዲጀመሩና እንዲረግቡ እጠይቃለሁ ነው ያለው። ይህ በእንዲህ እያለ የአፈ ጉባኤዋ አጭር ቆይታ ተጠናቋል። በቆይታቸው ግን ከታይዋን ፕሬዝዳንት ኢንግዌን ጋር ተገናኝተው ነበር። አሜሪካ ለታይዋን ሁሉን አቀፍ ድጋፏን ትቀጥላለች ብለዋቸዋል። አሁን የናንሲ ፔሎሲ የታይዋን ጉብኝት ተጠናቋል። ይህንንም ተከትሎ ተንታኞች ትርፍና ኪሳራው ምን ነበር፣ በዚህ ጉብኝትስ ማን አተረፈ የሚሉ ጥያቄዎችን ማንሳት ጀምረዋል። በሲኤንቢሲ የሰፈረው ሀተታ የፔሎሲ ጉብኝት ለባይደን አስተዳደር አዲስ ዲፕሎማሲያዊ ጫናን የሚያተርፍ ነው ይላል። ከቻይና ጋር ያለውን ውጥረትም እንደሚያከረው ነው ሀተታው የሚያስረዳው። የዚህም መዘዝ ውጥረቱን ወደ ነጩ ቤተ መንግስት ብቻ ሳይሆን ወደ ፔንታጎንም የሚያደርሰው ነው። ፍጥጫው ከፖለቲካዊ ባለፈ ወታደራዊ ነው እንደማለት። ክሪስቲና ዊንኬ ያሰፈረችው ሀተታ የባይደን አስተዳደር በተለይም በዲፕሎማሲ ዘርፍ ነጥብ እየጣለ ነው ይላል። ከወዳጅ ይልቅ ጠላት የማብዛት አካሄዱም ከተቀረው ዓለም ጋር መኳረፍ ውስጥ አስገብቶታል ይላል ሀተታው። ፔሎሲ በታይዋን ያደረጉት ጉብኝትም ከሚገባው በላይ የተጋነነ የተጯጯኸ ነው ብሎታል። ይህ ማጯጯሃም ለአሜሪካ በተለይም በዲፕሎማሲው መስክ ከሚበጃት የሚፈጃት ነው የሚበልጠው። ምክንያት አንድም በዩክሬን ጦርነት ከምስራቁ ዓለም በተለይም ከሩሲያ ጋር፣ በኒኩለር ምክንያት ደግሞ ከኢራንና መሰል ሀገራት ጋር መኳረፍ ውስጥ መግባቷ። በሌላ ሀተታ ዴቪያ ጎፕላን የተባለው የታይዋን ፕላስ editor እንዲህ ይላል። የፔሎሲ ጉብኝት በአጭር ቃል ሲገለጽ የዋሽንግተንና ቤጂንግ ውጥረት የጨመረበት፣ ታይዋን ግን ያተረፈችበት ነው ይላል። ስለ ሁኔታው ሲያብራራ የፔሎሲ ጉብኝት አጭር ነበር፣ ነገር ግን ታይፒ ለረጅም ጊዜ እየመነዘረች የምትጠቀምበትን ውይይት አድርጋለች የሚል ነው ምክንያቱ። ታይዋን ዓለም አቀፍ ትኩረት እንድታገኝ የረዳ እውቅና ለማግኘት የምታደርገውን ጥረትም የሚደግፍ ነው የአሁኑ ጉብኝት። ታይዋን እኮ ሰሞኑን የዓለም የትኩረት ማዕከል ነበረች። የዜናዎች ሁሉ መሪ አንቀጽም ሆናለች። ይህ ደግሞ ለታይፒ ትርፍ ተደርጎ የሚቆጠር ነው። ለነገሩ የዓለም ትኩረቶች ሁሉ ከፔሎሲ መግባት እስከ መውጣት ታይዋን ላይ ነበሩ።